ሰላም ሰላም፣ ጤና ይስጥልኝ። በመላው ኢትዮጵያና በመላው ዓለም የምትኖሩ ውድ ኢትዮጵያኖች፣ የአምላካችንን የእግዚአብሔርን ስም እያመሰገንን ዛሬም ያለኝን መልእክት ላስተላልፍ በፊታችሁ በታላቅ ትህትና ሆኜ አቀርባለሁ። ቀን ዛሬ 29 ሁለተኛ ወር 2017 በኢትዮጵያን አቆጣጠር ነው። ሚስጥርን የሚገልጥ አምላክ እግዚአብሔር የተመሰገነ ይሁን። ሀገራችንን ሚስጥር እየገለጠልን የዲያብሎስን ስራ እያፈረስን ሀገራችንን ወደ ከፍታዋ የሚመራልን አምላካችን እግዚአብሔር የተመሰገነ ይሁን እያልኩኝ ቀጥታ ወደ መልእክቴ እገባለሁ። ያየሁት መልእክት እንደዚህ ነው። ስለ አባይና ስለ ቀይ ባህር አካባቢና ስለ ግብፅ፣ ስለ ኢትዮጵያ ነግራችኋለሁ። በቀይ ባህር ላይ የግብፅ ግዙፍ መርከብ፣ መርከቡ ላይ ከኋላ የግብፅ ጦር አለ። ፊት ለፊት የግብፅ ፕሬዚዳንት አልሲሲ ቁጭ ብለዋል እና በዛ ውስጥ እያየዋቸው ሳለ ድንገት እጅ ብቻ ነው የማየው። አንድ እጅ ገመድ ይዟል። መጥቶ አነቃቸው። አንቋቸው ራሳቸውን ለማትረፍ መተናነቅ ገቡ እና ሲጥ አድርጎ በጣም በ power ሲያንቃቸው እሳቸው እንደታነቁ ሳለ ድንገት ደግሞ ኬት መጣ ማልለው፣ ኬት እንደመጣም ባላውቀው ግን ከኋላ ያለውን ጦር ሲመታው፣ ጦሩ ሲመታ መርከቡ በራሱ ጊዜ ሲፈርስ አየው እና ነቃው። ከዛ በአምላኬ በእግዚአብሔር ፊት መጸለይ ጀመርኩኝ። ስጸልይ የተሰማኝ እንዲህ ነው። ግብፅ ላትንቀሳቀስ፣ ግብፅ በኢትዮጵያ ላይ ምንም ላታመጣ ታንቃለች። ከእግዚአብሔር ዘንድ ትእዛዝ ወጥቶባታል። ከኋላ የተመታው ጦር እንግዲህ በአለቃ መናፍስቶች እንሰይመዋለን። የግብፅን ፕሬዚዳንት አለቃው መንፈስ ኢትዮጵያን ለብዙ ጊዜ ሲጎዳ የነበረው መንፈስ እንደተያዘ፣ ከኋላ ያሉት ጦሮቹን መደምሰሱ፣ መመታቱ፣ መናፍስቶቹ አጋንንቶቻቸው ሟርታቸው መፍረሱን እና መርከቡን መፍረሱን ደግሞ ሀገሪቷ መፈረካከስ ወይንም ደግሞ አቅሟ እንደ ጥንት የበላይነት በአፍሪካ ላይም በኢትዮጵያ ላይ የሚያሳየችውን ሁሉ መውረድን የሚያሳይ መሆኑን ተረዳው። በእግዚአብሔር ፊት አጥብቄ መጸለይ ጀመርኩኝ። ሁለተኛ ደግሞ ያየሁት እንደምታውቁት አባይ ከኢትዮጵያ ጀምሮ ሲፈስ ሱዳንን ቀጣይም ደግሞ ወደ ግብፅ ሄዶ ወደ ባህር ይገባል። ግን እኔ እንደዚህ አላየሁትም። አባይን እንደዚህ አየሁት። አባይ ዞሮ ወደ ኢትዮጵያ ዞሮ ሲፈስ አየሁ እና ሁሉም ክልል ላይ ውሃው እየመጣ አየው። ደግሞ ውሃው መምጣቱ ብቻ ሳይሆን በውሃው ላይ ትላልቅ ግዙፍ ኮንቲነሮች በረከት የጫኑ፣ ውስጣቸው ጥቅጥቅ ያለ በረከት ያለባቸው ጭኖ ሲመጣና ለሁሉም ኢትዮጵያ የሚበቃ ሆኖ አየሁት እና እሱን እያየውን ድምፅ ሰማሁ። አባይ ወደ እናት ሀገሩ በረከት ጭኖ መጥቷል፣ ለሁሉም ኢትዮጵያዊ የሚበቃ። እናንተ ግን በልዩ ልዩ ቋንቋ የምትናገሩ ኢትዮጵያኖች የልብ አንድነትና የሀሳብ መስማማትን አሳይታችሁ ይሄንን በረከት ተከፋፈሉ፣ ለሁላችሁም ይበቃል የሚል ድምፅ ሰምቼ ነቃው። እግዚአብሔር ይመስገን። ስለዚህ ይህንንም ይዤ በእግዚአብሔር ፊት በዝርዝር እየጸለይኩኝ በዝርዝር እየጠየቅኩት ሳለ ስለ ሀገሬ ስለ ኢትዮጵያና ስለ ሕዝቧ እንደገና በቃል ያስረዳኝና የነገረኝን እነግራችኋለሁ። እንደምታውቁት ዘፍጥረት ምዕራፍ 37 አካባቢ ላይ ያዕቆብ የሚባል ስሙ የተቀየረ እስራኤል የተባለ ሰው 12 ልጆች እንደወለደና ከልጆቹም ደግሞ መካከል አንድ ዮሴፍ የሚባል ሰው ነበር። ያም ሰው ህልመኛ ነው። ሁለት ጊዜ ህልም አየ። ለወንድሞቹ ሲነግራቸው ወንድሞቹ ሲነግራቸው እንዴት እኛ ላንተ ልንሰግድ ነው ወይ እያሉ ጠሉት። ከመጥላትም ባሻገር ምግብ ሊያደርስላቸው ሄዶ ቀጠቀጡት፣ ጉድጓድ ውስጥ አሉት። ከዛ ለእስማኤላውያኖች ሸጡት። እሱ ግን ወደ ግብፅ ገብቶ ለጲጢፋራ ተሸጦ ጲጢፋራ ቤት በውስጥም በውጭም ተባረከ ይላል። ከዛ ስሙ ጠፋ። ስም በመጥፋቱ ምክንያት እስር ቤት ገባ። ሁለት ባለስልጣናቶች ታሰሩ። ህልም አዩ፣ ፈታላቸው። እንደገና ሌላ ህልም ንጉሱ አየ። የንጉሱንም ተጠርቶ ወጥቶ ፈታ። በዛች ከተማ ላይ ባለስልጣን ሆነ። ግን ይሄ ሰው ሲሸጡት ለአባትየው ግን ያሉት እንዲህ ነው፣ አውሬ በልቶታል ብለው እንስሳ አርዶ ደም ልብሱን አስነክተው ዮሴፍ ተበልቷል ብለው ሲነግሩት አባትየው አዝኖ አልቅሶ መጽናናት አቅቶት እኔም ወደ ልጄ ወደ መቃብር እያዘንኩኝ እወርዳለሁ ብሎ እድሜ ልኩን በሐዘን ነበር። ግን ሰውየው አልሞተም፣ ውሸት ነው። ዮሴፍ አልሞተም። በዚህ ውስጥ ሆኖ ዮሴፍ ግን ጊዜው ሲደርስ 10 ሰረገላ በረከት ጭኖ ወደ አባቱ ቤት እንደተመለሰ፣ ያ ሰረገላ ላይ የተጫነው በረከት ለአባቱም ለእናቱም ለሸጡትም ለቀጠቀጡትም ለጎዱትም ወንድሞች ጭምር በረከት ይዞ እንደመጣ አለኝ እግዚአብሔር። ልክ እንደዚሁ ዮሴፍ እንዳልሞተ የአባይ ጉዳይ አልሞተም። ግብፃውያኖች በመተታቸው በአስማታቸው አባይን ከኢትዮጵያ ላይ እንደገደሉት የግብፅ ንብረትና ሀብት እንደሆነ ግብፃውያኖችን እንኳን አታለው ዋሽተው የነሱ እንደሆነ እስኪያቅ generation ኑ አሳምነውታል። በመተታቸው እንዳልኳችሁ ኢትዮጵያ አባይን በዘፈን በዜማ ብቻ እንድታቀነቅን አድርገው ፈጽሞ አባይን መጠቀም እንዳትችል በሕግ እንኳን አስረዋት ነበር፣ ዋሽተው ነበር። አሁን ግን ጊዜው መጣና ዮሴፍ ወደ አባቱ ቤት እንደተመለሰና ለቤተሰቦቹ በረከት እንደሆነ አባይ ወደ ሀገሩ ወደ እናት ሀገሩ በሰላም ብዙ በረከትን ጭኖ መጥቷል። እንዲህ ነው ያለኝ። ወዳጆቼና ወንድሞቼ እናቶቼ ኢትዮጵያኖች፣ ለሁሉም የሚሆን ነው። ለእናቶቻችን፣ ለአባቶቻችን፣ ለእህቶቻችን፣ ለሁሉም የሚሆን፣ በልዩ ልዩ ቋንቋ ለሚናገሩ ለሁሉም ኢትዮጵያዊ የሚበቃ በረከት አባይ ጭኖ መጥቷል። ለጎዱትም፣ ኢትዮጵያን እናት ሀገራችንን ለጎዷትም፣ ለሸጧትም፣ ላሳዘኗትም፣ ለበደሏትም፣ ለጠቀሟትም ለሁሉም የሚሆን ስለሆነ እኔ ምክሬ እንዲህ ነው። በምስራቅ ያላችሁ አፋርኛ የምትናገሩ፣ በዛው በምስራቅ ሶማልኛ የምትናገሩ፣ በዚህ ደግሞ በሰሜን ትግርኛ፣ አማርኛ የምትናገሩ፣ ኦሮምኛ የምትናገሩ፣ በደቡብ ሲዳምኛ፣ ወላይትኛ፣ ከምባትኛ፣ ጉራግኛ፣ ልዩ ልዩ ቋንቋ የምትናገሩ፣ 86ቱ ልዩ ልዩ ቋንቋ የምትናገሩ ውድ ኢትዮጵያኖች፣ አባይ በረከት ጭኖ መጥቶልናልና ለሁላችንም ይበቃል። እግዚአብሔር ግን አንድ ሁኑ ብሎናል። አንድ ቤተሰብ፣ አንድ ሀገር አለን ኢትዮጵያ። ዘራችን ሰው ነው። በልዩ ልዩ ቋንቋ ልንናገር እንችላለን። እኔ ማለት ቋንቋዬ ማለት አይደለም። እኔ ሰው ነኝ፣ አንተም አንቺም ሰው ናችሁ። ስለዚህ ውድ የሰው ዘር፣ ውድ ኢትዮጵያኖች፣ አባይ ወደ እናት ሀገሩ በሰላም ብዙ በረከት ጭኖ መጥቷል እና ለሁላችንም ስለሚበቃ በፍቅርና በሰላም በአንድነት በጥሩ ሁኔታ እንድንጠቀም እኔም አደራ እላለሁ። ሁለተኛው ይሄ ነው። የእግዚአብሔር ስም ለዘላለም እስከ ለዘላለም የተባረከ ይሁን። እግዚአብሔር ለኢትዮጵያ አድልቶ ለግብፅ ጨክኖ ብቻ አይምሰላችሁ። እግዚአብሔር ሁል ጊዜ የሚያየው መንፈስ ዓለምን እንጂ አካል ዓለምን ነው። መንፈሳዊ ዓለም የሰሩብንን ያውቃል። በመተታቸውና በአስማታቸው ኢትዮጵያን ጎድተው ብዙ አባቶች እንደ ያዕቆብ እያለቀሱ ወደ መቃብር የወረዱ አሉ። ይህንን በረከት ሳዩ ብዙ እናቶች ተሰቃይተዋል፣ የስቃይ ምድር አድርገዋል። ያንን ስለሚያውቅ ነው እግዚአብሔር አሁን ለእኛ ያደላለን። ስለዚህ ውድ ኢትዮጵያኖች እግዚአብሔርን እያመሰገናችሁ በፍቅርና በሰላም እንድትኖሩ፣ እንድትከፋፈሉ፣ ጠንካራ ሰራተኛ እንድትሆኑ እለምናችኋለሁ። እግዚአብሔር ዘመናችሁን ይባርክ፣ መልካም ሁሉ ይሁንላችሁ። ተባረኩ። አባይ ወደ እናት ሀገሩ ተመልሷል። ሌላው ታስታውሳላችሁ፣ መጽሐፍ ቅዱስ ላይ እስራኤል ተከባ በነበረ ጊዜ፣ ውድ ምግብ ውድ በነበረ፣ የአህያ ጭንቅላት የእርግብ ኩስ በሚሸጥበት ጊዜ ነቢዩ ነገ መልካም ይሆናል፣ ስንዴ፣ የተፈጨ እህል እንደሚረክስ ተናግሯል። በአራቱ ለምጻሞች ነው እግዚአብሔር ተጠቅሞ ሶርያኖችን በትኗቸው ምርኮ ነው የመለሰው። ስለዚህ በእውነት ነው የምላችሁ ራሱ እግዚአብሔር ለዚች ሀገር ምርኮ በምርኮ ያደርግልናል። ስለዚህ አባይ ከብዙ ምርኮ ጋር ወደ ሀገሩ፣ ወደ እናት ሀገሩ፣ ወደ መነሻው ተመልሷል። ጌታ ኢየሱስ ዘመናችሁን ይባርክ። መልካም ይሁንላችሁ። ተባረኩ።